በተለያዩ የከተማዋ አካባቢዎች የሚፈጠሩ የድምፅ ብክለቶች ከተማዋንና ነዋሪዎቿን እየረበሿት ነው ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ለአርትስ ቴሌቪዥን እንደተናገሩት በከተማዋ የድምፅ ብክለትን የሚቆጣጠር አካል ያለ አይመስልም ብለዋል። የአካባቢ ጥበቃ ባለስልጣን በበኩሉ ድምፅ ተበከልክ ብሎ ቅሬታ ለሚያቀርብ አካል እርምጃ የሚወስድበትን አሰራር አለኝ የሚል ምላሽ ሰጥቷል። ዝርዝሩን ሪፖርተራችን ታመነ መንግስት ያዘጋጅቶታል። ተከታትለን እንመለሳለን።
ተመልካቾቻችን፣ በአዲስ አበባ ከተማ አስተዳደር መገናኛ አደባባይ ውስጥ እንገኛለን። ይህ አደባባይ በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች በቀን ውስጥ እንቅስቃሴያቸውን የሚያደርጉበት አካባቢ ነው። እንግዲህ በዚህ አደባባይ ከፍተኛ የሆነ የድምፅ ብክለት አለ ተብሎ ይታሰባል። እኛም በቆይታችን የታዘብነው ይሄንን ነው።
የድምፅ ብክለት ማለት ያልተፈለገ ድምፅ ሆኖ በሰዎች የተለመዱ እንቅስቃሴዎች ለምሳሌ በጉዞ፣ በእንቅልፍ፣ በስራ፣ በትምህርት፣ በንግግር ወይም በመሳሰሉት ጣልቃ በመግባት የሰው ልጅ ጤናማ ሕይወት ለመምራት የሚያስፈልገውን ጤናማ አካባቢ በመበከል በስነ ልቦናዊና አካላዊ ጤንነት ጉዳት የሚያደርስ ነው። የኢፌዴሪ ሕገ መንግስት አንቀጽ 44 እያንዳንዱ ሰው በንጹህና ጤናማ አካባቢ የመኖር መብት ይሰጣል። አንቀጽ 92 መንግስት ጥረት እንደሚያደርግ ይደነግጋል። ከቅርብ ጊዜ ወዲህ ግን ይህን ሕግ በከተማችን ተከብሮ ማየት የማይቻል በሚመስል ደረጃ ላይ ደርሷል። በከተማችን ከጊዜ ወደ ጊዜ እየጨመረና ሀይ ባይ እያጣ የመሰለውን የድምፅ ብክለት ጉዳይ በተለይ በመገናኛ ተገኝተን ታዝበናል። የነዋሪው ግርግር፣ የመንገድ ላይ ነጋዴዎች ድምፅ፣ የተሽከርካሪ ጥሩምባ ድምፅ፣ የሃይማኖት ስብከት፣ ስልክ አልሰማ ብሎት ጮክ ብሎ በስልክ የሚያወራው ብቻ ቦታውን በውካታና በጩኸት ሞልተውታል። ይህ ሁነት በከተማችን በመገናኛ ብቻ አይደለም። በተለይ በስራ መግቢያና መውጫ ሰዓት በሜክሲኮ፣ በፒያሳ፣ በአየር ጤና እንዲሁም በአብዛኞቹ የከተማዋ ዋና ዋና ቦታዎች የተለመደ ነው። በግርግሩ መሀል በመገናኛ አደባባይ ያገኘናቸው ነዋሪዎች ስለ ከተማችን የድምፅ ብክለት ጉዳይ ጠይቀናቸው የሚከተለውን ብለውናል።
ማንኛውም ዜጋ በዚህ ብዙ ጊዜ ይተላለፋለሁ። ድምፁ በጣም ይረብሻል። አንዳንድ ህገወጥ ነገሮችም አሉ። የመድኃኒት ሽያጭ አለ፣ የልመና አለ፣ መኪና አስቁሞ መለመን።
መረበሽ ነው። ይሄን ያክል አስፈላጊ አይደለም። ይሄን ያክል ድምጽ ሰው የሚፈልገውን ነገር አይቶ መግዛት ስለሚችል ድምጽ አስፈላጊ ነው ብዬ አላስብም።
ህገ መንግስቱን መሰረት በማድረግ የወንጀል ህጉ በአንቀጽ 815 ማንኛውም ሰው በተለይም አምባጓሮ ወይም ጸብ በማንሳት በጩኸት፣ በዘፈን፣ በግርግርና በጫጫታ፣ በጩኸት ድምፅ በሚሰጡ ምልክቶች፣ በመጥሪያዎች ወይም በደወሎች፣ በሚጮሁ መኪናዎች፣ መሳሪያዎች ወይም ሌሎች ድምፅ ሰጪ እቃዎች ያለ አግባብ በመገልገል የሌሎች ሰዎችን ስራ፣ እረፍት ወይም ሰላም ያወከ እንደሆነ እንደሚቀጣ ያስቀምጣል። ሆኖም በአዲስ አበባ ከተማ የተለያዩ ህጋዊም ሆኑ ህገወጥ እንቅስቃሴዎች የድምፅ ብክለቱ ምክንያት ቢሆኑም ነዋሪዎቹ እንደሚሉት የህግ አስከባሪዎቹ የድምፅ ብክለት የሚያስከትሉ አካላትን አይቆጣጠሩም።
የሚመለከተው አካል እዚህ ላይ ትኩረት ቢያደርግ፣ ማለት አሁን ላይ ለጤናችን አሁን አይታወቀንም፣ ቤት ስንገባ ነው ምን ያህል ጭንቅላታችን ተወጥሮ እንዳለ የምናውቀውና ያው ይሄን ነው በጣም ይረብሻል። የሚመለከተው አካል የራሱን እርምጃ ቢወስድ እኔ በጣም ደስ ይለኛል።
ከጉዳዩ ጋር በተገናኘ የተቋማቸውን እይታ የጠየቅናቸው በኢፌዴሪ አካባቢ ጥበቃ ባለስልጣን የአካባቢ ብክለት ክትትልና ቁጥጥር ዳይሬክቶሬት ዳይሬክተር ወይዘሮ ሙሉ ብርሃን ታሪኩ ለማጠናከሪያነት ተፈልጎ በጥር ወር 2011 ዓ.ም እየተዘጋጀ ነው ተብሎ ስለነበረው የድምፅ ብክለት ደንብ አንስተንላቸው የሚከተለውን ብለውናል።
እንደ ሀገር ያንን ችግር መቅረፍ ይቻላል የሚል ሀሳብ ይዞት ነበረ። እስካሁን ግን የተሰጠ ደንብ አለ፣ አልጸደቀም፣ ለኛ አልተመለሰም። ነገር ግን በዛኛው በተያዘው መሰረት ከ10 ዓመት በላይ ይሆናል እንትኑ በዛው እየሰራን ነው የምንገኘው። በሱ አማካኝነት ቢሰራም deeply ቢሰራ ያ ችግሩ ይቀረፋል የሚል ሀሳብ ይዞት ነው።
በመዲናይቱ የድምፅ ብክለትን ከሚፈጥሩት አካላት በዋናነት በነዋሪዎቹ ዘንድ የሃይማኖት ተቋማት፣ የንግድ ድርጅቶችና ተሽከርካሪዎች ተጠቅሰዋል። ወይዘሮ ሙሉ ብርሃን በድምፅ ብክለት ምንጮቹ ዙሪያ የሚሉት አላቸው።
የድምፅን ብክለት ምንጮች ሊሆኑ የሚችሉት ብዙ ነገሮች ሊኖሩ ይችላሉ። ለምሳሌ ተሽከርካሪን ብንወስድ ከተሽከርካሪ አንጻር ያረጁት መኪናዎች አሉ፣ ባጃጅ አለ፣ ታክሲ አለ፣ ሲኖትራክ አለ፣ ሞተር ሳይክል፣ በተለይ ሞተር ሳይክል exceptionally ወስደን ብናይ ሞተር ሳይክል እና ባጃጅ የሚያወጡት የድምጽ ብክለት normally ሰውን ይረብሻል ማለት ሳይሆን normally ከሰውን ከስታንዳርዱ ውጪ ያደርጋል የሚል ሀሳብ ነው ይዞ ያለው።
ለምን? ብዙ የሚረብሽ ድምጽ ስላለው ማለት ነው።
በኢፌድሪ የአካባቢ ጥበቃ ባለስልጣን የአካባቢ ብክለት ክትትልና ቁጥጥር ዳይሬክቶሬት ዳይሬክተሯ ገለጻ አብዛኛው ማህበረሰብ እየተረበሸ ነው የሚኖረው። ይህን ችግር በልኩ ለማድረግ ወይዘሮ ሙሉ ብርሃንን ከማን ምን ይጠበቃል ብለናቸዋል።
አዲስ አበባ አካባቢ ጥበቃ ባለስልጣን አለ። ለነሱ ሊያመልክት ይችላል። አልፎ ደግሞ በፌዴራል መስሪያ ቤት፣ የኛ ፌዴራል መስሪያ ቤት ስለሆነ በአካባቢ ጥበቃ በፌዴራል በአካባቢ ጥበቃ ባለስልጣን መጥቶ አመልክቶ ሂደው expert ኦቹ ያያሉ። በስነ ስርዓቱ ሁለት ጊዜ ሶስት ጊዜ ሂደው check ያደርጋሉ። ከዛ በኋላ decision ከአዲስ አበባ ጋር በመተባበር እንዲሁም ከአዲስ አበባ ብቻ ሳይሆን ደንብን ከማስከበር አኳያ ደንቦችን ይዞ ፖሊሶችን ይዞ ሂዶ ሊቆጣጠር ይችላል፣ እርምጃ ሊወስድ ይችላል ማለት ነው። ማንኛውም ማህበረሰብ ይሄን ተገንዝቦ የራሱን ሕግ ሊያስፈጽም ይችላል ማለት ነው።
የድምጽ ብክለት የአየር ንብረት ለውጥን ተከትሎ የዓለማችን ሁለተኛው በካይ ነገር መሆኑን ጥናቶች ያመላክታሉ። ኢትዮጵያ ውስጥ ግን ወይዘሮ ሙሉ ብርሃን ታሪኩን ጨምሮ ብዙዎቹ እንደሚሉት ድምጽ በካይ ነገር መሆኑ ላይም እውቀቱ የለም።